እዚህ ጋር ደግሞ መሳቢያ ያለው። ይኸው ረከቡቱ ይሄ ነው። ሰላም ሰላም፣ ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁልኝ? ደህና ናችሁ? እግዚአብሔር ይመስገን እኔ በጣም ደህና ነኝ። ሁላችሁም በያላችሁበት ሰላማችሁ ይብዛልኝ። ዛሬም እንደተለመደው ለየት ባለ በአንድ ቪዲዮ መጥቼላችኋለሁ። ቻናሌን subscribe ስለምታደርጉኝ ሁላችሁንም ከልብ ነው የማመሰግነው። Subscribe አድርጋችሁ እስካሁን ድረስ ለቆያችሁ ሁላችሁንም ከልብ ነው የማመሰግነው። አሁንም እንግዲህ ቻናሌን ይህንን ቪዲዮ አይታችሁ subscribe ያላደረጋችሁ ካላችሁ subscribe በማድረግ ቤተሰብ ሁኑ ማለት ነው። ዛሬ የመጣሁበት ጉዳይ ምን መሰላችሁ? ባለፈው ዩቲዩብ በከፈለኝ ገንዘብ ምን እንደማደርግበት አሳያችኋለሁ ብዬ ነበርና ምን እንዳደረግኩበትና ምን እንደገዛው፣ ምን ያህል እንደገዛሁት፣ የት እንደገዛሁት፣ ለነገሩ የት ነው ያለሁት? ኢትዮጵያ አይደለ እንደ ያለው ነግራችኋለሁ ማለት ነው። እና እንዴት ናችሁልኝ? ሳምንቱ እንዴት ነው? እኔ ምንም አልልም፣ ደህና ነኝ። ያው በእርግጥ አፍንጫዬ አልተሻለኝም። ዶክተሬን አናግሬው ነበር በፊት እንትን የሰራልኝ፣ surgery የሰራልኝ ዶክተር አናግሬው ነበረ። እሱ መድኃኒት ጽፎልኛል። ከሳውዲ እስኪመጣልኝ ድረስ እየጠበቅኩ ነው ማለት ነው። እና ምን ገዛው መሰላችሁ? ላሳያችሁ። ምንድን ነው የገዛሁት? ጠረጴዛ አለች አይደለ? እንደውም አሁን ስልኬን አድርጌባት እየቀረጽኩ ነው። እንደውም ተመችቶኛል ለስልኬ ሁላ ማለት ነው። እና ላሳያችሁ። ያው 7,000 ብር አይደለ የተከፈለኝ እና በ7,000 ብር ምን እንዳደረግኩ አሳያችኋለሁ። አብራችሁን ቆዩ። ስለምትከታተሉኝ ሁላችሁንም ከልብ ነው የማመሰግነው። በእርግጥ በፊትም ቃል ገብቼላችኋለሁ። ኢትዮጵያ ስሄድ እቃ የምትፈልጉትን ነገር አሁንም ቢሆን እናንተ ማወቅ የምትፈልጉት ነገር ጻፉልኝ። እየወጣሁ እየቀረጽኩ አሳያችኋለሁ እና ለእናንተ አሳያችኋለሁ እየቀረጽኩኝ ዋጋውን ምናምን ማወቅ የምትፈልጉት ነገር ካለ እቃ ከሳውዲ እዚህ ይሻላል፣ አልጋ ልብሶች ምናምን አሳያችኋለሁ። በእርግጠኝነት በፊት እዛም ስለ አልጋ ልብስ ሰርቼ አሳይቻችሁ ነበርና እዚህ ያለውንም ዋጋ ሰርቼ አሳያችኋለሁ እንዴት እንደሆነ እቃውን ይለያል። በእርግጥ ገንዘቡንም ሁሉን ነገር አሳያችኋለሁ ማለት ነው። ዛሬ ግን የማሳያችሁ ምንድን ነው እንትን ነው ጠረጴዛ ገዝቻለሁ፣ እሱን አሳያችኋለሁ። በተጨማሪም ረከቡትም ገዝቻለሁ። ረከቡቱ ምንድን ነው ከሳውዲ ገዝተን የምንመጣ ሰዎች አለን። እኔ በበኩሌ ጓደኛዬ ከሳውዲ ገዝታ መጣለች ረከቡት እና ሀገራችን ላይ ቆንጆ ቆንጆ የሚያማምሩ ረከቦቶች አሉ እና እኔ የገዛሁትን አሳያችኋለሁ። እርግጥ እኔ ትንሽ ነው የገዛሁት፣ ያው ካለችኝ ገንዘብ አንጻር ነው። ይህንን ላሳያችሁ። ይኸው ይሄ የምታዩት ጠረጴዛ ነው የገዛሁት እና ቀይ ዟዙሬ ላሳያችሁ። ሜትር ከ20 ነች ቁመቷ፣ ሜትር ከ20 ነች። እና ደስ የሚለው ነገር ምን እንዳለ ታውቃላችሁ? እዚህ ጋር መሳቢያዎች አሉት። እዚህ ጋር እንደዚህ የሚከፈት አለው። ያችሁት እቃው በጣም ያምራል። ዋጋውንም እነግራችኋለሁ፣ ጠብቁ። በዚህ በኩልም አለው። በዚህ በኩልም ልክ እንደዛኛው እንደዚህ የሚከፈት አለው። እዚህ ጋር ደግሞ መሳቢያ አለው እና ይሄንን ነው የገዛሁት። ስንት ብር ነው የገዛሁት መሰላችሁ? ቆይ እነግራችኋለሁ። ረከቡቱንም ላሳያችሁ ነው። ቆይ ይኸው ረከቡቱ ይሄ ነው። ያው ረከቦቱ ሲኒው አንድ ላይ አይደለም በነገራችን ላይ አብሮ እንዳይመስላችሁ። ይሄ ራሴ ነኝ የሰራሁት። ማወቅ የምትፈልግ ከሆነ እንዴት እንደሚሰራ እንዳሳያችሁ የምትፈልጉ ከሆነ ትነግሩኛላችሁ፣ አሳያችኋለሁ። ሰሞኑን ከመጣሁ ነው የሰራሁት እና ይሄን ይመስላል። ይሄንን ረከቦት ስንት ገዛሁት መሰላችሁ? ዋጋውን ልንገራችሁ በቃ። እና ረከቦቱን ስንት ገዛሁት መሰላችሁ? ረከቦቱ 800 ብር ነው የገዛሁት። በኢትዮጵያ 800 ብር ነው የገዛሁት። እንትኗ ግን ውድ ነች። እግዚአብሔር ነች ጠረጴዛዋ በጣም ውድ ነች። እና ስንት ነች? ስንት ይመስላችኋል? ውድ ነው ብያችኋለሁ፣ ግን ገምቱ እስቲ። እውነት እኔ እንደዚህ ጠረጴዛ እንደዚህ ውድ እንደሆነ አላውቅም ነበረ። እግዚአብሔርን አሁን ከመጣሁ ነው የገዛሁት። በፊት ዋጋውን አላውቅም ነበርና ካልገዛሁማ በፊት አላውቅም። ግን አሁን ስገዛው ስንት እንደተባልኩ ታውቃላችሁ? 9500 ብር፣ 9500 በኢትዮጵያ ብር ተብዬ ነበረ። ከዛ ተከራክዬ ተከራክሬ ተፋልጬ ምናምን ምናምን አውረድኩት፣ ወደታች አውረድኩት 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 አውረድኩትና 6000 ብር ገዛሁት ማለት ነው። እና እቺ table 6000 ብር ነው የገዛኋት ማለት ነው። እና table ሏ ቆንጆ ነች፣ ጥሩ ጠረጴዛ ነው።
ደስ ይላል፣ ያምራል። ትንሽ እቺ ከላይ መስታወት ነች። ጠንካራ ነው እቃው፣ ግን ያው የልጅ ቤት ምናምን ትንሽ ይከብዳል ታውቃላችሁ። ግን ስለወደድኩት ገዛሁት ማለት ነው። እና ዋጋው ይሄን ያህል ነው፣ ግን ይገባል። እውነት እኔ እግዚአብሔር እንደዚህ ውድ እንደሆነ አላውቅም ነበረ። ምናልባት የምታውቁም ሰዎች ትኖራችሁ፣ የማታውቁም ሰዎች ትኖራችሁ። ግን ይሄ ቪዲዮ ለማታውቁት ነውና ይሄ 6000 ብር ነው የገዛሁት። ስለዚህ ኢትዮጵያ የከፈለኝ ብር በዚህ ላይ ያዋልኩት ማለት ነው። እኔ ማለት ከእናንተ የምደብቀው ነገር የለም፣ ምንም ማለት አይደለም። ከእናንተ ጋርም እያወራሁ ነው ብሩን ያገኘሁት። ምን እንዳደረግኩበትም እነግራችኋለሁ ብዬም ነግራችሁም ነበረ እና እንደዛ ነው። ስለዚህ 6000 ብር ይሄንን ገዛው። 800 ብር እንትና ረከቦቷን ገዛው። ደግሞ እኮ ለቤትሽ ዕቃ ገዛሽበት እንዴ? አትዝናኝበትም ነበር እንዴ? የሆነ ነገር አታደርጊውም ነበር እንዴ? በእርግጥ ብዙ የጻፋችሁልኝ comment ኦች አሉ፣ አንብቤያለሁ የሁላችሁንም። ነገር ግን ያው በመጀመሪያ ማድረግ ያለብኝ ነገር ስላለ ወይንም ይሄንን ነገር ለእኔ ስለሚያስፈልገኝ ለዛ ነው። ታውቃላችሁ፣ ሳውዲ ላይም ቢሆን ስራ እየሰራሁ አልነበረም። እዚህም መጥቼ ያው ልጅ እያሳደግኩ ነው። እስካሁን ስራ አልጀመርኩኝም። ስለዚህ ብር የለኝም። ስለዚህ ኢትዮጵያ በከፈለኝ ብር ለቤቴ ዕቃ ገዛሁበት። ጥሩ ነገር ነው አይደለ? እንዲያደረግኩበት። አዎ፣ ወደፊት ደግሞ ብዙ ነገሮችን አደርጋለሁ ብዬ አስባለሁ። ከእግዚአብሔር ፈቃድ ጋርም አደርጋለሁም። ደግሞ ብዙ ለቤተክርስቲያን ስጭ ያላችሁኝ ያሉ፣ ለተቸገረ ስጭ ያላችሁኝ እህቶች አላችሁ፣ ለቤተክርስቲያን ለመስጂድ እንደዚህ ስጭ ያላችሁኝ ብዙ ሰዎች አላችሁ እና ለበጎ አድራጎት ምናምን ስጭ ያላችሁኝ ሰዎች አላችሁ። ሁላችሁንም የሁላችሁንም comment አንብቤያለሁ። ግን እግዚአብሔር አምላክ የተሻለ ነገር ይስጠኝና አደርጋለሁ፣ እሰጣለሁኝ። ግን አሁን ለጊዜው ግን ያደረግኩበት ይሄንን ነው ማለት እኔ ከእናንተ መደበቅ ስለማልፈልግ ማለት ነው ይሄንን ያደረግኩበት። ነገር ግን ወደፊት አደርጋለሁ እና ስለምትከታተሉኝ ወዳችሁና ፈቅዳችሁ ሁላችሁንም ከልብ ነው የማመሰግነው። እንዳልኳችሁ የአልጋ ልብስ እሰራለሁ። በፊትም ሳውዲ ላይ ነግራችኋለሁ፣ እሰራላችኋለሁ ብያለሁ። ሌላ ማወቅ የምትፈልጉት ነገር ካለ comment ላይ ጻፉልኝ፣ አሳውቃችኋለሁ ማለት ነው። እና ረከቦቱን አንደኛ ላሳያችሁ የፈለጉበት ምክንያት መጀመሪያም ነግራችኋለሁ። ማለት ከሳውዲ ምናምን ይዘን ከምንመጣ ረከቦት ሀገራችን ላይም ቆንጆ አለ። እዛ ወደ 200 እኔ እንደሄድኩ ሰሞን ወደ 220 ሪያል ነው ምናምን ረከቦት ገዝቼ ነበረ። ሁሉ ነገር አለው፣ ማጨሻ ምናምን ምናምን አለው። ይሄ ግን ማጨሻ ምናምን ምንም ነገር የለውም። ማጨሻ አለው፣ የቡታጋዙ መንደጃ የሚደረግበት ምናምን አለ። ሙሉ እቃ ነው ያለው እና 220 ሪያል ምናምን ገዝቼው ነበር። እና ካርጎ ሲደረግ ያለው ወጪ አለ ምናምን እና ያንን አስባችሁ ቆንጆ ቆንጆ የሚያማምሩ ረከቦቶች አሉ። እዚህም ወደ 2000 ብር የሚሸጡም አሉ፣ ሙሉ እቃ ያላቸው ሆኖ በእንጨት የሚሰሩ ማለት ነው። ግን ይሄንን ስለወደድኩት ነው ይሄንን የገዛሁት እና አሉ። ግን ከዛ ከሳውዲ ካርጎ ማድረጉ ይሄን ያህል ወጪው ነው የሚበልጠው ብዬ ነው የማስበው። ይሄን ያህል አስፈላጊም አይደለም ብዬ ነው የማስበው። ለምን ጓደኛዬም ይዛ መታለች። የኔ በእርግጥ እስካሁን አልመጣም። በቀደም ስመጣ ይዤ አልመጣሁም። ባለቤቴ በሚመጣ ሰዓት ያመጣዋል ብዬ ማለት ነው። ብዙም አላስጨነቀኝም ረከቦቱ እና ከዛ ይዛችሁ ከምትመጡ እዚህም ቆንጆ ቆንጆ ረከቦቶች አሉ ለማለት ያህል ነው። በቃ ብዙ ለፈለፍኩባችሁ እና ሁላችሁንም ከልብ አመሰግናለሁ ስለምትከታተሉኝ። በቃ ደህና ሁኑልኝ። በሌላ ቪዲዮ እስከምንገናኝ ቻው።